الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ስምንተኛ ሐዲስ ቁጥር ሰባት عن حمران مولى عثمان بن عفان رضي الله تعالى عنه أنه رأى عثمان دعا بوضوء فأفرغ على يديه من إنائه فغسلهما ثلاث مرات إلى آخر الحديث. عن حمران، حمران ከሚባለው መውላ ዑስማን፣ ዑስማን ነፃ የለቀቀው የሆነ ማለት ነው። ዑስማን ነፃ የለቀቀው የሆነ ከባርነት ማለት ነው። የታላቁ ሰሐቢይ ዑስማን መውላ ነው። ዑስማን ብን ዓፋን ረዲየላሁ ተዓላ ዐንሁ። أنه ሑምራን ረአ አየ ዑስማነ፣ ዑስማንን አየው ተመለከተው። ምን ሲያደርግ? دعا بوضوء ውዱእ ማድረጊያ ውሃ አስመጣ። دعا አስመጣ بوضوء ውዱእ ማድረጊያ ውሃ ማለት ነው። ውዱእ ከሆነ process ኡ ድርጊቱ ነው ብለናል። ጠሁር ጡሁር፣ ወዱእ ውዱእ፣ ሰሑር ሱሑር እያልን ለይተናል። በዶም ሲሆን ድርጊቱ ነው። በፈትሐ ሲሆን ደግሞ የሚያደርጉበት ነገር ነው። ሰሑር የሚበላው ነው። ሱሑር መብላት ማለት ነው። ለሊት ጣሁር መጽዳጃ ማለት ነው። ጡሁር መጽዳዳት ማለት ነው። ወዱእ ውዱእ ማድረጊያ ማለት ነው። ውዱእ ውዱእ ማድረግ ማለት ነው። እና دعا بوضوء ውዱእ ማድረጊያ ውሃ አስመጣ። ማን? ዑስማን እያለ ነው። ይህን የሚነግረን ማን ነው? ዑምራን። فأفرغ على يديه በሁለት እጆቹ ላይ ዘረጋ እንትን አፈሰሰ አለ። فأفرغ አዘነበለ ጨመረ፣ على يديه أي أمال ማለት ነው። على يديه በሁለት እጆቹ ላይ ጨመረ። من إنائه ከእቃው ዘንበል እያደረገ እጆቹ ላይ ጨመረ አለ። ውዱእ አደራረግን ሊያስተምራቸው ነው፣ እያዩ እንዲማሩ ማለት ነው። فأفرغ على يديه እጁ ላይ አፈሰሰ ጨመረ ዘንበል አድርጎ من إنائه ከእቃው። فغسلهما ሁለት እጆቹን አጠበ። ثلاث مرات ሶስት ጊዜ አጠበ ዑስማን አለ። ثم أدخل يمينه ከዛ ቀኝ እጁን አስገባ። في الوضوء ውዱ ማድረጊያ ውሃ ውስጥ አስገባ። መጀመሪያ ውጭ ላይ እያዘነበለ አጥቦ ካጠናቀቀ በኋላ ሶስት ጊዜ ማለት ነው። ከዛ እጁን አስገባና እቃው ውስጥ ውሃ ወጣ በቀኝ እጁ። ثم تمضمض ከዛ ተጉመጠመጠ። واستنشق በአፍንጫውም ሳበ። واستنثر በአፍንጫ ያስገባውንም ውሃ አስወጣ። ቁጥር አልተነገረም። رحمك الله። ثم غسل وجهه ثلاثا ከዛ ፊቱን ሶስት ጊዜ ታጠበ። ቁጥር ተነግሮናል። ويديه ሁለት እጆቹንም إلى المرفقين ክርኑን ጨምሮ ማለት ነው። إلى ያለው بمعنى مع ነው የምትሉት። إلى المرفقين ክርኑን ጨምሮ ثلاثا ሶስት ጊዜ አጠበ። ثم مسح برأسه ከዛ ራሱን አበሰ። ይህን ثم مسح برأسه ራሱን አበሰ። ሙሉውን ነው የምታደርጉት። ይሄ ደግሞ ባዕለተል ዒድያ ጭራሽ መታ አታውቅም። ثم غسل ከዛ አጠበ كلتا رجليه ሁለት እግሮቹን አጠበ። ثلاثا ሶስት ሶስት ጊዜ። አሁን ቁጥር እፊት ላይ ተነግሮናል። መድመዷና እስቲንሻቅ ላይ አልተነገረንም። ሌላ ሐዲስ ላይ ይመጣል፣ ችግር የለም። አሁን ቁጥሩን ብቻ ያዘ። ፊት ሶስት ተነግሮናል። እጅ እስከ ክርኑ ጭምር ነው የሚያጥበው። ሶስት ሶስት ተነግሮናል። ራስ ማበስ አልተነገረንም። ሌላ ቦታ አንድ ጊዜ የሚል አለ። ያ ግልጽ ያደርገዋል። ከዛ በላይ ቁጥር የለም። ثم غسل كلتا رجليه ثلاثا ከዛ እግሮቹን ሶስት ሶስት ጊዜ አጠበ። ثم قال ከዛ እንዲህ አለ ዑስማን ውዱእ አድርጎ ካጠናቀቀ እግሩን ካጠበ በኋላ رأيت النبي صلى الله عليه وسلم መላእክተኛውን ተመልክቻለሁ يتوضأ ውዱእ ሲያደርጉ نحو وضوئي هذا የዚህን ውዱእ አይነት ይላል። ቀረብ ያለ ማለት ነው። ነሕውና ሚስል ይለያያል ነው የሚሉት። ሌላ ዘገባም ላይ ቢኖርም ነሕው ባለችው ነው የመጣው። ቤቴ የነቢን ዓለይሂ ሰላቱ ወሰላም አስመስሎ ማድረግ ስለማይቻል ሚስል ቢል ኖሮ ሙማሰላ ነው። ሚን ኩል ወጅህን አንድ አይነት የሆነ ማለት ነው። ነሕወ ውዱኢ ሃዛ አሁን እኔ ውዱ ሳድርግ ያያችሁትን አይነት ውዱ ሲያደርጉ መላእክተኛውን አይቻቸዋለሁ አለ ዑስማን። እንግዲህ በተግባር የነቢን ዓለይሂ ሰላቱ ወሰላም ውዱ አስተራረግ እያስተማራቸው ነው። እና ወቃል እንዲህ ብለዋል።
من توضأ نحو وضوئي هذا ይህን አይነትን ያደረግኩትን ውዱእ አይነት ውዱእ ያደረገ ثم صلى ركعتين ከዛ ሁለት ረክዓ የሰገደ لا يحدث فيهما በሁለቱ ረክዓ ውስጥ ሳያዋራ ሳያማክራት نفسه ነፍስያውን busy ሳያደርጋት በተለያየ ሐሳብ ማለት ነው። የሚቆረጥ መቁረጥ የሚችለው ሐሳብ መጥቶ መቁረጥ የማይችለው ከሆነ ችግር የለም መዕፉው ነው። لا يحدث فيهما በሁለቱ ረክዓ ውስጥ ሳያወያያት نفسه ነፍሱን ሌላ ነገር ውስጥ ስምጥ እንድትል ሳያደርጋት እንደዚህ ከሰገደ غفر له ما تقدم من ذنبه የባለፈ ወንጀሉ ይማርለታል ብለዋል መልእክተኛው ነብይ عليه الصلاة والسلام እያሉ ነው። ማን ማለት ነው? ዑስማን ብን ዓፋን رضي الله تعالى عنه። ሐዲሱ ይህን ይመስላል ጥቅሉ። እንደገና እያንዳንዱን እገባበታለሁ። ነገር ግን እስኪ እንትኖቹን እናያቸው። ሑምራን ማን ነው? ሑምራን የሐዲሱ ዘጋቢ ማለት ነው። ሑምራን ብኑ አባን ብኑ ኻሊድ ይባላል። ثقة من التابعين ከታቢዕዮች ሲቃዎች ውስጥ አንዱ ነው። ከታማኝ ከሆኑት ታቢዕዮች ውስጥ አንዱ ነው ሑምራን። من سبي عين التمر ከዐይኑ ተምር ከተማረኩት ምርኮኞች አንዱ ነው። أعتقه عثمان رضي الله تعالى عنه ዑስማን ነፃ ለቆት ነው። ለዚህ ነው መውላ ዑስማን በመባል ይታወቃል ሑምራን። فتحول إلى البصرة ወደ ባስራ ነቅሎ ሂዶ ነበር ኢራቅ ወዳለችዋ ከተማ። ومات سنة 75 رحمه الله በ75 እንደ ሂጅራ አቆጣጠር ነው በሞት ይህና የተለየው ማለት ነው። አላህ ይዘንለትና ማን ሑምራን ታላቁ ታቢዒ። እሺ ከማን ይዞ ነው? عن عثمان بن عفان። ዑስማንንም ማወቅ አለብን። ዑስማን ደግሞ ዑስማን ብን ዓፋን እብኒ አቢል ዓስ፣ ዑስማን እብኑ ዓፋን እብኒ አቢል ዓስ እብኒ ኡመያ አልቁረሽዩ አልኡመዊዩ أمير المؤمنين የሆነው ታላቁ أمير المؤمنين የሆነው ነው ዑስማን። وثالث خلفاء المسلمين ከሙስሊሞች ሶስተኛ የሙስሊሞች ሶስተኛው ኸሊፋ ነው ከዑመር በመቀጠል። أسلم قديما ድሮ ነው እስልምናን የተቀበለው። ቀደም ሲል على يد أبي بكر الصديق በአቡበክር ስዲቅ አማካኝነት ነው እስልምናን የተቀበለው ዑስማን። وهاجر الهجرتين ሁለት ጊዜ ስደቶችን አድርጓል። وزوجه النبي صلى الله عليه وسلم ابنته رقية ልጃቸውን ሩቅያን ዳሩት ለዑስማን። فلما توفيت ስትሞት ማን ማለት ነው? ሩቅያ ከሞተች በኋላ فزوجه أختها أم كلثوم እህቷን ትንሿን ኡሙ ኩልሱምን ሰጡት እንደገና ማለት ነው። የእህቷን ባል አገባች ማለት ነው። ይቻላል። فسمي ذا النورين ባለ ሁለቱ ብርሃን በመባል ይታወቃል። የነብዩን ሁለት ሴት ልጆች ስላገባ ማለት ነው። فسمي ذا النورين ተብሎ ይጠራል ዑስማን። شهد له النبي صلى الله عليه وسلم بالشهادة ታላቁ ሰማዕት ብለው ነቢ عليه الصلاة والسلام የሰማዕትነት ማዕረግ እንደሚያገኝ ነቢ عليه الصلاة والسلام ነግረውታል። እንደሚገደል ማለት ነው ዑስማን። وبشره بالجنة በጀነትም ብስራት ነግረውታል ነቢ عليه الصلاة والسلام። ጀነት ማለት ነው። አስርቱ የጀነት ሰዎች ሲባሉ ዑስማንም ተቆጥሯል። ዑስማን في الجنة ብሎ وبايع عنه بيعة الرضوان ነቢ عليه الصلاة والسلام بيده الكريمة በተከበረ እጃቸው ለዑስማን ብለው ቃል ኪዳን ራሳቸው ጋር ራሳቸውን አስገብተዋል። ነቢ عليه الصلاة والسلام بيعة الشجرة ሲደረግ የዛን ጊዜ ዑስማንን ነቢ عليه الصلاة والسلام እስኪ ሂድ እናንተ ቁረይሾች ጋር ተወያይ፣ ዘርህም ሰፋ ያለ ነው፣ ምን ያው የሚሰማ ታገኛለህ ብለው ነቢ عليه الصلاة والسلام ቀደም ብሎ ቁረይሾችን እንዲያሳምን ላኩ። በዛ ሸይጣን ለለበ፣ ተገደለ፣ ዑስማን ተገደለ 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 ተባለ። እንዳለ ወሬው ተሰማ ነቢዩና ሰሃቢዮች መካከል ማለት ነው በስድስተኛው ዓመተ ሂጅራ። ከዛም በኋላ በቃ አንመለስም የዑስማንን ደም ተበቅለን እንጂ አሉ ነቢ عليه الصلاة والسلام። ከዛም በኋላ ሙባያ የሚያደርገኝ አለ። ሁሉም እየመጣ ሙባያ አደረገ ከነቢ عليه الصلاة والسلام ጋር። ይህንንም ስለ ዑስማን ብለው ነቢ عليه الصلاة والسلام ራሳቸውን ለራሳቸው አደረጉለት ነቢ عليه الصلاة والسلام بيعة الشجرة ማለት ነው። ግልጽ ነው አይደል? ተወላ አልኺላፈተ ኺላፋን የኺላፋን ማዕረግ ተረከበ። بعد أمير المؤمنين عمر ከዑመር በኋላ ነው የተረከበው። بمبايعة أهل الشورى አህሉ ሹራ የሚባሉት ናቸው የሰጡት ለዑስማን ማለት ነው። ዑመር ብን አልኸጣብ በተወጋ ጊዜና ያው እንደማይድን የተለያዩ እንትኖች ምልክቶች ሲታዩበት መጎዳቱ፣ እንደውም ወተቱን ሲጠጣ ወተቱ በጣም እንትን ብለው ሆዱን ቀደው ስለነበረ ሲፈስ አይ አለቀ በቃ። ነቢ ዓለይሂ ሰላቱ ወሰላም ወደውላቸው የሞቱ ስድስት ሰዎች አሉ። ከስድስቱ የፈለጋችሁትን ሻል ያለው ምረጡ፣ ያው የፈለጋችሁትን ይሆናል ያላችሁትን ምረጡ ብሎ እንትና ዑመር ብን ኸጣብ ነገራቸው። ሹራዎች ተሰበሰቡና ስድስት ነቢ ዓለይሂ ሰላቱ ወሰላም ወደዱላቸው የተባለው ከዛ ዑስማን ይቀደም ተባሉ ከዑመር በኋላ ማለት ነው። في أول يوم محرم سنة 24 በ24 እንደ ሂጅራ አቆጣጠር ማለት ነው። وقتل شهيدا بعد عصر يوم الجمعة يوم الجمعة ነው ከዐስር በኋላ ነው የተገደለ ዑስማንም ራሱ። 18 من ذي الحجة በዙልሒጃ 18 ከዐስር በኋላ يوم الجمعة ነው የተገደለ ዑስማን ብኑ አፋን ማለት ነው። ودفن ليلة السبت ቅዳሜ ማታ ተቀበረ። سنة 35 በ35 እንደ ሂጅራ አቆጣጠር ማለት ነው ከ11 ምናምን ዓመት በኋላ። وقبره معروف بالبقيع رضي الله تعالى عنه ቀብሩ በቂዕ ላይ ሙስሊሞች መቃብር እዛ የታወቀ ነው ቦታ። ግልጽ ነው አይደል? እሺ እነዚህን ሐዲሶች እንግዲህ ሑምራን አን ዑስማን ይዞ ነው የነገረን። ዑስማን ብን አፋን በድርጊት ነው ያሳዩአቸው ለታቢዕዮችና ዙሪያውን ለከበበው ሰሃባ ማለት ነው። በድርጊት ነው ያሳዩት። በድርጊት ማሳየት ማለት የኩኑ አርሰኽ ፊ ቀልቢ አልሙተዓሊም ማለት ነው። የሚማረው አካል ልብ ውስጥ ሰርጾ ይገባል። ለኢድራክም ይመቻል፣ ቶሎ ይደርስበታል ነገሩ ቀርጾ አእምሮ ውስጥ ደግሞ መቼም እንዳይረሳውና እንዳይዘነጋው ይጠቅመዋል። ተግባባን? እስኪ አልፋቦቹን ቃላቶቹ ደዓ ማለት አነሁ ረአ ዑስማን ዑስማንን አየው። ደዓ ቢወዱእ ደዓ ማለት ጠለበ ቢወዱእ ማለት ነው። ደዓ ጠራ ማለት ፈለገ ማለት ነው። የውዱእ አምጡልኝ ብሎ ፈለገ። ቢወዱእ ወዱእ ያለው ደግሞ ቢልፈትሕ ነው። ሚነል ወዳአቲ የተያዘ ነው። ወሁወ ሑስን ውበት ማማር ማለት ነው። ፊቱን የሚታጠብና ውዱእ የሚያደርግ ሰው ያምራል ያምራል። ጽዳት፣ በህጃ፣ ግርማ ሞገስ ይህንንም ያስይዛል። ወሱሚየ ቢዛሊከ ሊአነ አልሙሰሊ የተነظፍ ፊህ ፈየሲሩ ወዲአ ፊቱ ያበራል። ሙስሊም ማለት ነው። ፊቱ ቅልል ያለ ጽድት ያለ ውልውል ያለች ናት፣ ታምራለች። የማን ፊት? የሙስሊም ፊት ነው። ወዱእ ካልን ቢልፈትህ ሁል الماء المعد للوضوء ለውዱእ የተዘጋጀ ውሃ ማለት ነው። ወዱእ ቢፈትህ الواو ግልጽ ነው አይደል? ተመድመደ ከዛ ውሃ መጡለት በል። ፈአፍረገ على يديه እጁ ላይ አፈሰሰ ዘንበል አድርጎ ሚን ኢናኢሂ ከእቃው ውስጥ ዘንበል አድርጎ እጁ ላይ አፈሰሰ አላቸው አይደል? ፈገሰለሁማ ሁለት እጆቹን አጠባቸው። ثلاث مرات ሶስት ጊዜ አጠበ። ثم أدخل يمينه ከዛ ቀኝ እጁን አስገባና እቃው ውስጥ ውሃ ዘግኖ አወጣና في الوضوء ማለት ነው። ውዱእ ውሃ ውስጥ አስገባ አስወጣና ثم ተመድመደ ከዛ መድመዳ አደረገ። መድመዳ ማለት ውሃ ዘግነ አፍ ውስጥ መጨመር ነው። ከዛ ታሽከረክረዋለህ። እጅን አስገብተህ ሰው ካለውም ካልክ ትችላለህ። አለበለዚያ ኢዳረቱል ማእ ውሃው ማሽከርከር ብቻ ውስጥ ለውስጥ እንደዚህ መምታት ይበቃል። ብትተፋውም አለ ብትጦም ይቻላል፣ ችግር የለም። መድመዳውን ይተካልሃል ራሱ ብቻ አንቀሳቅሰው፣ ውሃው ውስጡ ይንቀሳቀስ። ረበና ተመድመደ ተጉመጠመጠ እንለዋለን። ወስተንሸቀ እስቲንሻቅ አደረገ። እስተንሸቀ ማለት ደግሞ ይሄ اجتذاب الماء بالنفس ባፍንጫ በትንፋሽ ወደ ላይ ምጥጥ ማድረግ እስቲንሻቅ ይባላል። ወስተንሰረ ከዛ አስወጣው እስቲንሳር አደረገው ማለት ነው። በአፍንጫ ያስገባውን ነገር ተባባና ይወጅባል ይላሉ። ይሄንን ዋጅብ ነው የሚሉት ዑለማዎች። ይወጅባል። ይሄ እንደዚህ ብሎ ማስወጣቱ በአፍንጫው እዛው ሰው መጥቶ ማስቀረት የለበትም። ለምን መጀመሪያ የገባው ሊተብሊል ነው። ሊተብሊል አልአዛ ውስጥ ላይ ያለውን ቆሻሻ ማራሻ ነው። ስታስገባው በአፍንጫ ማስወጣት ግዳጅ ነው ይላሉ። የመድመዷ ግን ብትጦም ችግር የለም። ተባባና ሊተብሊል አልአዛ ነው ይላሉ ሸኽ። ይሄን ግልጽ ነው። ከዛ ወስተንሰረ ثم غسل وجهه ثلاثا ከዛ ፊት አሁንም እስቲንሻቅና መድመዷ ተነግሮናል። ቁጥሩ አልተነገረም አይደል? ለቀጣዩ ሐዲስ ላይ ነብይ አለይሂ ሰላቱ ወሰላም እንትን ላይ ይነገረናል። ሌላም አብደላህ ብን ዘይድ የሚናገረው የነብይ አለይሂ ሰላቱ ወሰላም ውዱእ አደራረግን ይናገራል። እዛ ላይ ሶስት ጊዜ የሚል ያመጣላችኋል። እሺ ቀውሉ ثم غسل وجهه ከዛ ፊቱን አጠበ። ማን? ዑስማን ፊቱን አጠበ። ፊት ማጠብ ወጅህ ማለት የቱ ነው የሚባል ከሆነ መዋጃህ የምታደርገው ነገር ነው ወጅህ የሚባለው። ድንበሩ ከየት እስከ የት ነው ከተባለ ከፀጉር መባቀያ ጀምሮ ከራስ ፀጉር መባቀያ ጀምሮ እስከ አገጭ ጫፍ ድረስ طولا ቁመቱ፣ ومن الأذن إلى الأذن عرضا አግድመቱ ይሄ ነው ማለት ነው። ፊት የሚባለው እዚህ ክልል ውስጥ ነው። ባይሆን መላጦች አይቆጠርም። እስከዚህ ድረስ ቢሄድ ጸጉራቸው ይሄ ሁሉ ፊት አይደለም። በመላጣ ተሳካ። إلى المرفقين ይላል ደግሞ ይቀጥልና ويديه ሁለት እጁን አጠበ ዑስማን إلى المرفقين ثلاثا ሶስት ጊዜ إلى المرفقين إلى ያለችው بمعنى مع አድርጋችሁ ነው። الغاية يدخل تحت المغيا ብለው ያመጡታል። አብዛኛው ጊዜ ይሄን ነው የሚይዘው ነው የሚለው። ስለዚህ እስከ ምኑ ድረስ ማለት ነው። እንደውም الغاية يدخل تحت المغيا ያለው ላይ የራሳቸው ኺላፍ ቢኖራቸው ግን ሌላ ቦታ إلى العضد የሚል እስከዛ ድረስ ወጣ ብለው አጥበዋል የሚል አለ። እስከዚህ ድረስ ማለት ነው። ወጣ إلى العضد የሚል አለ። ያንኛው ደግሞ በደንብ ያስገባልሃል። ሉጋውን ራሱ ኺላፍ እንኳን ቢኖርበት ይህንኛው ያንበረግደዋል በደንብ ማለት ነው። ግልጽ ነው አይደል? ግልጽ ነው ይሄ። ويديه إلى المرفقين ثم አሁን ሶስት ተነገረን፣ እጃቸውንም ሶስት። ثم مسح برأسه ከዛ ራሳቸውን አበሱ። ማን? ዑስማን አበሰና አሳየ። እያሳያቸው እኮ ነው እሱ ውዱ እያደረገ ፊት ለፊት እነሱ እየተመለከቱ ነው። እሱ እያደረገ እያሳያቸው ነው። ይኸው እንደዚህ ነው የነብዩ ውዱ አደራረግ እያለ ነው። ثم مسح برأسه ከዛ በራሱ አበሰ። ስንት ጊዜ? ቁጥር አልተነገረም። ሌላ ቦታ مرة واحدة የሚል ይመጣላችኋል ወደፊት። አንድ ጊዜ ብቻ ነው የሚታበሰው። ሶስት ጊዜ አይባልም። ራስ ሶስት ጊዜ አይታበስም። ራስ ሶስት ጊዜ መታበስ አለበት ያሉት ፉቃሃዎች ቅያሰን በምን ላይ ቅያስ አድርገው ነው? على اليد والوجه ፊት ሶስት እንደሚታጠብ እጅ ሶስት ጊዜ እንደሚታጠብ ራስም ሶስት ጊዜ ይታበሳሉ። في مقام النص ደግሞ ነስ እያለ ምን አይመጣም? ቅያስ የለም። ነሱ ምን ብሎ ነው ያመጣው? مرة واحدة ብሎ ነው ያመጣው። ስለዚህ ቅያስ አይሰራም ነስ እያለ። ثم غسل كلتا رجليه ثلاثا ሶስት ጊዜ ሁለት እግራቸውን አጠቡ። ሶስት ሶስት ጊዜ ማለት ነው። ይሄ ራሱ አንድ መረጃ ይሆናል። መስህ መደረግ አለበት ገለ እንትን ትጥበት የለም ያሉት እነማን ነበሩ? እንትዋ ثم قال رأيت النبي صلى الله عليه وسلم يتوضأ نحو وضوء هذا የዚህን አይነት ውዱ ሲያደርጉ መላእክተኛውን አይቻለሁኝ አለ። አሁን እዚህ ላይ ደግሞ ምን ይላሉ? ነሕው ነው ያለው ይላሉ ኢማሙ ነወዊ ረሂመሁላህ። ነሕወ ውዱኢ ነው እንጂ ያሉት ወለም የቁል ሚስለ ውዱኢ አላሉም። ለምን? لأن حقيقة مماثلته صلى الله عليه وسلم لا يقدر عليها غيره። የነብዩን አስመስሎ ማጠብ ነብዩ እንጂ ራሳቸው እንጂ ማንም አይችለውም። ስለዚህ ነሕወ ውዱኢ የዚሁ ቢጤ ማለት ነው። አምሳያ አይደለም። አምሳያማ 100% እኩል የሆነ ነው የሚያስይዝበት። ሚን ኩል ወጅህን ተመሳሳይ ነው። የእሳቸውን አይነት ማድረግ አትችልም። ለዚህ ነው ነሕው ያለውን አደብ ተጠቅሞ የገለጹት። የተወደኡ ነሕወ ውዱኢ ሃዛ የዚህን የኔን አይነት ውዱእ ነቢ ዓለይሂ ሰላቱ ወሰላም ሲያደርጉ አይቻለሁ። እና ወቃለ እንደሃል መን ተወደአ ነሕወ ውዱኢ ሃዛ ይህን አይነት የኔን ውዱእ አይነት ያደረገ ثم صلى ركعتين ከዛ ሁለት ረክዓ የሰገደ ላ ዩሐድሱ ፊህማ ነፍሰሁ ራሱን ሳያወያያት ራሱን ሳይለቃት ከስብ ውስጥ ገብታ ትርምስምስ የሆነ ቦታ ላይ እየሄደች ማለት ነው። መንገድ ስትሄድ ተመለሽ እያለ እየቀደመ እዚሁ እየያዘ እንጂ ኸጠራት የማታግደው ነገር ሊመጣብህ ይችላል። ማንም ከዚህማ ነፃ የሚሆን እኮ የለም። እንደዚህ ሆነ የሆነ ነገር ማስታወስ አይቀርም። ነገር ግን ይዛህ የምትነጉድ ከሆነ መቁረጥ የምትችለው ነገር ይዛህ ከሄደች አደጋ ነው፣ መልሳት ቶሎ። ላ ዩሐድሱ ፊህማ ሁለቱም ረክዓ ውስጥ ነፍሰሁ ራሱን ሳያወያያትና እንድትነጉድ ሳይለቃት ማለት ነው የሰገደ غفر له ما تقدم من ذنبه ብለዋል ነቢ ዓለይሂ ሰላቱ ወሰላም። ነቢ ዓለይሂ ሰላቱ ወሰላም የባለፈው ወንጀሉ ይማርለታል ብለዋል። እዚህ ላይ አልሓፊዝ እብኑ ሐጀር ረሒመሁላህ እንዲህ ይላሉ፣ ዛሂሩሁ የዑሙ አልከባኢራ ወሰጋኢር። ይህ غفر له ما تقدم من ذنبه ያለው ትልቁንም ወንጀል ትንሹንም ወንጀል ያስመስላል አሉ። ትንሽ ትልቅ ብሎ ስላልጠቀሰ አሉ። ነገር ግን አሉ لكن العلماء خصوه بالصغائر ነገር ግን ዑለማዎች በምን ለይተውታል? አይ ሶጋኢር ሶጋኢር ማለት ነው አሉ። እዛንኛውም እኮ ስንቀራ ምን ነበር ያለው? إذا اجتنبت الكبائر ነው አይደል ያሉት? إذا اجتنبت الكبائر ትልልቁ ከተራቀ ትንንሹ ይማራል፣ በዚህ ትገላገለዋለህ። ትልልቁ ግን ራቅ ወይ ተውበት አድርግ ማለት ነው። በዛንኛውም ሐዲስ አለ።
ስለዚህ ዑለማዎች እሱን ተንተርሰው ነው የለዩ ሶጋኢር ሶጋኢር ማለት ነው። እንትን غفر له ما تقدم من ذنبه የተባለው እነዚህ ሁለት ረካዓዎች ከሰገደ لوروده مقيدا باستثناء الكبائر في غير هذه الرواية ሌላ ቦታ ላይ ስለተነገረ ማለት ነው። ባይሆን እንትን እንላለን ከባኢርና ሶጋኢር ላለው ነው ሶጋኢሩ ይማራል። እሺ ሶጋኢር እንጂ የሌለው ሰው ይሄማ ተገላገለ። ሶጋኢሩን እንዳለ ግልግል አለ ማለት ነው። ከባኢሩ ምንድነው? ከባኢሩ ምን ይሆንለታል? መጀመሪያም የለበትም። ሶጋኢር የለውም። ከባኢር ወንጀል ብቻ ያለው ሰው ይሸረሸሩለታል። እንዲሁ ነፃ አይቀርም። እነዛን ሶጋኢርን ይሸረሸራሉ የተባሉት አሁን ምን ያደርጉለታል? ከባኢሩን ያንሸራትቱለታል ባይደረምሱትም ማለት ነው። ግልጽ ነው አይደል? ከባኢርም ሶጋኢርም የሌለው ሰው አቤት፣ ይሄ ደግሞ ደረጃው ይጨምራል እንጂ እንዲሁ غفر له ما تقدم من ذنبه ወንጀል ብቻ ነው የሚያስመረው። ወንጀል ከሌለው ሰውየው የሚማር ነገር ከሌለው ነፃ ይቀራል እንዳትሉ ደረጃው ይጨምራል ማለት ነው። የተግባባን መሰለኝ ግልጽ ነው ሐዲስ ግልጽ ነው ወይ? ፈዋኢዶችን ልንገራችሁ። እሺ ከቀራነው ቅራአት ውስጥ የምንረዳው ከቀጣዩ ሐዲስ ከመሄድ በፊት ከዚህ ቅራአት የምንረዳው ምንድነው? ፈዲለቱ አሚር አልሙእሚኒን ዑስማን የዑስማን ታላቅነት ወሒርሱ ዐላ ነሽር العلم والሱና ሱናንና ዒልምን ለማንሰራፋት ምን ያክል ጥረት እንደሚያደርግ በምን እያሳየ ማለት ነው። በንግግር ብቻ አይደለም፣ በንግግር አይደለም፣ በድርጊት እያሳየ ነበር ሲገልጽ የነበረው። ይሄን ያሳየና ሁለተኛ أنه ينبغي للمعلم ለአስተማሪ ይገባል أن يسلك أقرب الطرق إلى الفهم ورسوخ العلم እውቀት ለሰዎች ቶሎ በምን መልኩ መስረጽ ይችላል የሚለውን አጥንቶና በህስ አድርጎ በዛ መልክ ሊያስረዳ የግድ እንደሚለው ከዚህ እንማራለን። ዑስማንን አስተምሮ አይተን ማለት ነው። ተግባባና። ሶስተኛ أن من فعل العبادة لله وقصد مع ذلك تعليم الناس لم ينقص إخلاصه። አንድ ሰው ሲሰራ እየሰራም ለአላህ ብሎ እየሰራ ሰዎችን ቢያሳይ ለሪያ ሰራ አይባልም፣ ችግር የለም፣ ኢኽላሱ አይቀንስበትም። ሶላት እንዴት እንደምትሰግድ ብታሳያቸው እየሰገድክ እየቀራህ እየተናገርክ እየሰራህ ብታሳይ እየሰራ እያሳየ ነው ማለት ይሄ ኢኽላስን ምን አያደርግበትም፣ አይገፋበትም፣ አያስወግድበትም፣ ችግር የለም ማለት ነው። ሌላ ከቀራነው ቅራት ምክንያቱም የዑስማን አሳያ ከቀራነው ቅራት ሌላ የምንረዳው ነገር ምንድነው? መሽሩዕየቱ الوضوء بهذه الكيفية ውዱእ በዛ አይነት መልክ እንዳለ በዛ አይነት መልክ ያለ እንደሆነ እንዴት በምን አይነት መልክ? አንደኛ መጀመሪያ መዳፉን ሶስት ጊዜ አጠበ። ከዛ መድመዷና እስቲንሻቅ አደረገ። ከዛ ፊቱን ሶስት ጊዜ አጠበ። ከዛ ሁለት እጆቹን ሶስት ሶስት ጊዜ አጠበ። ከዛ ራሱን አበሰ፣ ቁጥር አልተነገረም። ከዛ እግሮቹን ሶስት ሶስት ጊዜ አበሰ። وهذه كيفية وضوء النبي صلى الله عليه وسلم። ይሄ ነብዩ ውዱእ አደራረግ ነው። ግን ምኑን አልነገረንም። ምንና ምንድን ናቸው ያልተነገሩት? ቁጥር መድመዷና እስቲንሻቅ ራስ ማበስ አልተነገረም አይደል? ስለዚህ እነሱ በዛኛው ሌላ አምስተኛ مراعاة الترتيب بين أعضاء الوضوء فلا يقدم المتأخر على سابقه። ስለዚህ አሁን ስንቀራ ደግሞ የቀራነው የነቢ عليه الصلاة والسلام ውዱእ አደራረግ እንደዚህ ነው ከተባለን ይኸው ቅደም ተከተሉም እንደዚሁ እንደተቀመጠው ነው። ከቀኝ በፊት ግራህን፣ ከራስ በፊት እንትን እግርህን እንደዛ አይደረግም ማለት ነው። በተቀመጠው መስመር ማስኬድ እንዳለብን የነቢ عليه الصلاة والسلام ውዱእ አደራረግ ይህ ስለሆነ ነገር ግን ከቀኝ በፊት ግራውን ቢያጥብ ውዱእ ይበላሻል አይባልም። ስድስተኛ ፈዲለቱ ሶላት ረክዓተይን ሁለት ረክዓ መሰገድ እንዳለበት ውዱእ ካደረክ በኋላ ረክዓተ ውዱእ የምትባለዋ ማለት ነው። እነዚህ ሁለት ረክዓዎች ደግሞ መቁረጥ የምትችለው ነገር ከሆነ ሐሳብ ውስጥ ሰምጠህ እንዳትገባ፣ ይህ ነው ደረጃዋን ሊያስገኝልህ የሚችለው። ተግባባና። ሌላ እንደዚሁም መግፊራ እንደሚያስገኝ ይህ መግፊራ ደግሞ እንደ ጅምሁር ዑለማ እንዳወቅነው ምንም ብቻ ነው የሚያስመረው ሶጋኢረ ዙኑብ። እሺ ቀጣዩ ሐዲስ ላይ ተከተሉ። እሺ عن عمرو بن يحيى المازني عن أبيه قال شهدت عمرو بن أبي حسن سأل عبد الله بن زيد رضي الله تعالى عنه። ስሙኝ ይሄ ነው አይደል? ቀጥሎ عن عمرو بن يحيى المازني ከዓምር እብን የሕያ አልማዚኒ ነው የተዘገበው። ከማን ይዞ? عن أبيه ከአባቱ ይዞ። አባቱ ምን አለ? قال አለ። አለ ስትሉ ዓምር ብን የሕያ አይደለም። قال አባቱ አለ።
አባቱ ብሎት ነው እንግዲህ አባቴ አለ እንደማለት ነው። ምን አለ? شهدت ተሳተፍኩኝ አለ። የማን አባት? የአምር ብን ያህያ አባት ነው። شهدت ዓምር ብነ አቢ ሐሰን የአምር ብነ አቢ ሐሰንን አብሬው ነበርኩ አለ እዚህ ታቢዕይ ጋር። سأل ጠየቀ አብደላህ እብነ ዘይድን رضي الله تعالى عنه ታላቁን ሰሐቢይ አብደላህ እብነ ዘይድን ሲጠይቀው እዛው ነበርኩ አለ። ተግባባና እንግዲህ አሁን ሰዎቹን ንገሩ። አምር ብነ ያህያ ምን አለ? ከአባቱ ይዞ አይደል? አባቱ ምን አለ? አምር ብነ አቢ ሐሰን ጋር ተሳትፌ ነበር። አምር ብኑ ያህያ ነው እንደዛ የሚለው አባቱ። እሺ አምር እብነ አቢ ሐሰን ደግሞ ምን አደረገ? ሰአለ አብደላህ እብነ ዘይድን። አብደላህ እብነ ዘይድን በሚጠይቅበት ሰዓት እዛው ነበርኩኝ እያለ ነው። የማን አባት? ሐዲሱን የዘገበልን የአምር ብን ያህያ አልማዚኒ አባቱ ነው እንደዛ ያለው፣ ከአባቱ ይዞ ነው። እሺ ምን አሉት? وضوء النبي صلى الله عليه وسلم አብደላህ እብነ ዘይድን ይህን ታላቅ ሰሐቢይ ሲጠይቀው አምር ብን አቢ ሐሰን ማለት ነው። ስለ ነቢ عليه الصلاة والسلام ውዱእ አደራረግ ጠየቀው። وضوء النبي صلى الله عليه وسلم እንደው ለመሆኑ የነቢን عليه الصلاة والسلام ውዱእ አደራረግ እንደው ትነግረናለህ አብደላህ ብን ዘይድ አለው። فدعا بتور فدعا እዚህ ላይ دعا ምንድን ነው? بمعنى طلب ነው ብለናል ከኋላ አይደል? أي طلب بتور من ماء ውሃ የያዘ ምን አምጡልኝ አለ? ጣስት ነገር አምጡልኝ አለ። تور ማለት من صفر የተሰራ የሆነ ከነሐስ ከቆርቆሮ ከነሐስ ነገር የተሰራ ማለት ነው። ጦስት ነገር فدعا بتور ጦስት ነገር አምጡልኝ አለ። من ماء ውሃ ያለበት ማለት ነው። ውሃ የያዘ ጦስት አምጡልኝ አለ። አስመጣ ማለት ነው። فدعا بتور من ماء ውሃ የያዘ ጦስት አምጡልኝ ብሎ ፈለገ፣ እንዲመጣለት አደረገ እና فتوضأ ውዱእ አደረገ። ጥቅሉን ነገራቸው። ውዱእ አደረገ አለ። ጭርስ አደረገው አይደል? እንደገና ሊተነተነው ነው። فتوضأ لهم وضوء رسول الله صلى الله عليه وسلم የመላእክተኛውን አይነት ውዱእ አደራረግ አደረገ አለ። ጥቅል ይሄ ጁምላ ገለጻ ነው። እንደገና فأكفأ አለ። ይኸው ውዱእ አደራረጉ በዚህ መልክ ነው። መጀመሪያ እኮ ጨርሶላቸው ነበር አይደል? ውዱእ አደረገ። የነቢና عليه الصلاة والسلام ውዱእ አደራረግ አድርጎ አሳያቸው ነበረ። እና فأكفأ መጀመሪያ ምን አደረገ? فأكفأ ዘንበል አደረገ። على يديه እጁ ላይ ዘንበል አደረገ ወደ ውጭ من التور ከጦስቱ ማለት ነው። እዛኛው ምንድን ነበር ያልነው? فأفرغ ነበር አይደል? فأفرغ بمعنى أكفأ ወደ ውጭ ሲሆን ያው ነው፣ እጁን አላስገባ። فأكفأ ዘንበል አደረገ على يديه እጁ ላይ ወደ ውጭ ዘንበል እያደረገ من التور ከጦስቱ ውጭ ላይ ታጠበ። فغسل يديه ثلاثا ሁለት እጆቹን ሶስት ጊዜ አጠበ። ውጭ ላይ ዘንበል እያደረገ እንደዚህ ዘንበል እያደረገ ከማንቆርቆሪያ እንደምናደርገው ማለት ነው። እነሱ ግን ጦስት ነው፣ ክፍት ነው እንደዛ አይደል? ወይ ዋንጫም ሊሆን ይችላል እኮ ኩባያ ነገር ሊሆን ይችላል። ወይ ሰፋ ያለ ቆሪ፣ ወጭት፣ ጣባ ምናምን ታውቃላችሁ? ገንፎ መብያ በዛም ሊቀርብልህ ይችላል። የዛን ጊዜ አሁን እኮ ማንቆርቆሪያ በማንቆርቆሪያ ሆኗል። ጦሌው ማንቆርቆሪያው ምኑ ሞልቷል። አሁን እብሪቁ ምኑ እና ከጦስቱ ውስጥ ላይ እንደዚህ እየገባህ አይደል የምታደርገው። ዘንበል አድርጎ ውጭ ላይ ሶስት ጊዜ አጠብና ከዛም በኋላ እጅህን እያስገባ ብታስወጣ ችግር የለም፣ ችግር የለም። فأكفأ على يديه من التور فغسل يديه ثلاثا ውጭ ላይ እያዘነበለ ስንት ጊዜ ታጠበ እጁን? ሶስት ጊዜ። ثم أدخل يده ከዛ እጁን ማስገባት ጀመረ። አያችሁ ውጭ ላይ ሶስት ጊዜ ከታጠበ በኋላ ምን እንዳይመጣ ነበር ያልነው ባለፈው? ሶስት ጊዜ እጁን ይጠብና ያስገባ ያልነው ለምንድን ነው? በነብይ عليه الصلاة والسلام ለምን ነበር ሶስት ጊዜ እጁን ሳያጥብ እንዳያስገባ? لماذا ምንድን ነበር ምክንያቱ? ምን ነበር ያሉት? እሳቸው ያሉት ምን ነበር?
የት እንደሆነች ያቆም።
ثم أدخل يده في التور ከዛ እተውሩ ውስጥ እጁን እያስገባ እጦስቱ እጁን እያስገባ አወጣ። አፉ ላይ ያለች ገብቶኛል። فمضمض ተጉመጠመጠ። ማን ማለት ነው? አብደላህ ብኑ ዘይድ። ተመልከቱ ከኋለኛው ሐዲስ ጋር ግን فمضمض ተጉመጠመጠ፣ واستنشق በአፍንጫውም ሳበ፣ واستنثر በአፍንጫው ያስገባውን አስወጣ። فمضمض واستنثر ከመጣላችሁ ሌላ ቦታ ሐዲስ ሲመጣ አስገብቶ አስወጣ ነው የሚሆነው። استنثار ሁለቱንም ነው የሚተካላችሁ። استنثر ብቻውን ከመጣ ማስወጣት ነው። ማስወጣት ደግሞ ሳያስገባ ያስወጣ ማለት استنثر الماء ካላችሁ አስገብቶ አስወጣ ብላችሁ ነው የምትፈስሩ ሁለቱንም በአንድ ጊዜ ማለት ነው።
واستنشق واستنثر ካለ ደግሞ واستنشق አስገባ ነው፣ واستنثر አስወጣ ብቻ ነው ባንድ። ምክንያቱም ሁለቱም መጥተዋል። አለበለዚያ ግን واستنثر ብቻውን ከመጣ استنشق ካልመጣ አስገብቶ አስወጣ። فمضمض ተጉመጠመጠ አፉን፣ واستنشق በአፍንጫው ሳበ፣ واستنثر ያንን በአፍንጫው የገባውን ውሃ አስወጣ። ስንት ጊዜ? ثلاثا ሶስት ጊዜ፣ ሶስት ጊዜ። እስቲንሻቅና መድመዷ ያደረገው ስንት ጊዜ ነው? ሶስት ጊዜ፣ ሶስት ጊዜ። አሁን ቁጥር መጣ። እዛኛው ሐዲስ ጋር ታዛምዱታላችሁ። ቁጥር መጣ። ነገር ግን ዋጅብ ነው እየተባለ አይደለም። ሶስት ሶስት ማድረግ ዋጅብ አይደለም። አንድ ጊዜ መድመዷ ብታደርግ፣ አንድ ጊዜ ፊትህን ብታጥብ፣ አንድ ጊዜ እጅህን ብታጥብ፣ አንድ ጊዜ እግርህን ብታጥብ በቂ ነው። ነገር ግን የነቢ عليه الصلاة والسلام ውዱእ አደራረግ ተብሎ የነገሩ ነው። በዚህኛው መልክ ሰብቷል ማለት ነው። ሶስት ጊዜ بثلاث غرفات በስንት ዝጋይ? بثلاث غرفات በሶስት ዝጋይ፣ በሶስት ዝጋይ ማለት ነው። ሶስት ዝጋይ ለአፉ ሶስት ለአፍንጫው ሶስት አይደለም። ከእያንዳንዱ ማካፈል ጀምዕ ይባላል። ይሄ ደግሞ ትዘግንና በዛው አንድ ጊዜ ባፈስካት ውሃ ላፍህም ላፍንጫህም ታደርገዋለህ። ይሄ ምን ይባላል? ጀምዕ ይባላል። ሶስት ጊዜ፣ አንድ ጊዜ ላፍ፣ አንድ ጊዜ ላፍንጫ። ይሄ ማለት ነው። ሶስት ጊዜ ትዘግናለህ፣ እዛው ታካፍላቸዋለህ ማለት ነው። ተግባባን? ግልጽ ነው አይደል? ግን እንትን ፈስል ይቻላል ይላሉ። የፈስሉ ግን እንደዚህ አይደለም። ይሄ ቀውያ ሐዲስ ነው። እነዛኞቹ ጥያቄ ውስጥ ያላቸው አይችልም አላልኩም፣ ጀምዕ ነው እያልኩ ነው። ግልጽ ነው አይደል? ይሄ ነው ሶሒህ። واستنثر ثلاثا بثلاث غرفات በሶስት ዝጋይ፣ በሶስት ዝጋይ። ሶስት ዝጋይ ማለት ለአፍንጫው ሶስት ለአፉ ሶስት ማለት አይደለም። አሁን ለአፍንጫው ነገር ግን ማንም ማስቀደም አለበት፣ መድመዷ ማስቀደም አለበት። ጅምሁር ዑለማ ይሄን ያሉት ከአፍንጫው ወደ አፍ አይገኝም። ثم أدخل يده አሁን እንትን መድመዷን አጨረሰ አይላችኋለሁ እኮ። ثم أدخل يده ከዛ እጁን አስገባ፣ فغسل وجهه ፊቱን አጠበ፣ ثلاثا ሶስት ጊዜ ቁጥር በቁጥር። ثم أدخل يده ከዛ እጁን አስገባ፣ في التور እንትን ውስጥ አስገባ፣ እምን ውስጥ አስገባ? ጦስቱ ውስጥ አስገባና አሁንም እንደዚሁ ዘግኖ ወጣ። فغسلهما ሁለት እጆቹን አጠበ፣ مرتين إلى المرفقين ክርኑን ጨምሮ ሁለት ሁለት ጊዜ አጠባቸው። ይኸው አሁን ሶስት ጊዜ ማጠብ፣ ሁለት ጊዜ ማጠብ። አንድ ውዱእ ላይ ብትንትኑን በታትነ ማድረግ ትችላለህ። ፊትህን ሶስት፣ እጅህን የቀኝ እጅህን አንድ፣ ግራ እጅህን ሁለት ብታደርገው የፈለግከውን ማድረግ ትችላለህ። ዋናው እጅ መዳረስ ረበና። ነገር ግን አፍቶን ሶስት ሶስት ማድረግ ለየቂን ይጠቅምሃል ነው እንጂ አለበለዚያ ይቻላል። ሶስት ሁለት ወይ በሁለት በሁለት ጨርስ፣ ወይ በአንድ አንድ ጨርስ፣ ወይ በሶስት ከጀመርክ በሶስት ጨርስ አይባልም። እንደ ጉርሻ። ስለዚህ ምን ማድረግ ይችላል ማለት ነው? አንድ ጊዜ ሶስት፣ አንድ ጊዜ ሁለት። ስንት ውዱእ ላይ? ثم أدخل يده في التور ከዛ እጦስቱ ውስጥ እጁን አስገባ ሁለት ሁለት ጊዜ እጁን ካጠበ በኋላ فمسح رأسه ራሱን አበሰ፣ ራሱን አበሰ። ቁጥር አልተነገረም፣ ሌላ ቦታ ይነገራችኋል። فمسح رأسه ራሱን አበሰ አለ እየተናገሩት አለ መረተን ዋሂዳ የሚል ራሱ አስተባበሱ እንዴት ነው? فأقبل بهما በሁለት እጆቹ ወደ ከፊት ለፊት ጀመረ፣ وأدبر ከኋላ ወደፊት መጣ። ይሄ አንዱ ተፍሲር ነው። ስሙኝ ነው። فأقبل ወደፊት መጣ ነው። ቀጥታ ትርጉሙን ከወሰዳችሁት فأقبل ማለት ከኋላ ወደፊት መምጣት ነው። فأقبل መጣ፣ وأدبر ሄደ ወደኋላ። ይችን እንዳለ ያዟት። ነገር ግን ወደፊት ከሚመጣላችሁ ሪዋያ አንጻር ስለሚለያይ فأقبل ማለት أي بدأ بمقدم رأسه ከራሱ ከፊት ለፊት ባለው ጀመረ ማለት ነው። أقبل ማለት أي بدأ بمقدم رأسه ከራሱ ከፊት ለፊት ጀመረ ማለት ነው። ከዛ ወሰደው ወደ ኋላ። وأدبر እንደገና رجع من مؤخر رأسه ከራሱ ከመጨረሻ በኩል ካለው part ወደፊት ተመለሰ። አሁን ይሄ ተስተካከለላችሁ። እንደ አረብያው ቀጥታ እንዳቀማመጡ ከዳር እንደ ወደፊት እንደሚመጣላችሁ ሪዋያ ነው አሁን የፈሰርኩላችሁ። አለበለዚያ ግን እንደ አረብያው አቀማመጥ ከሆነ أقبل ማለት ወደፊት መጣ ነው አይደል? ከፊት ወደፊት ስትመጣ እንዴት ነው? እንደዚህ ወደፊት መጣ። የጀመረው ከየት ነው ማለት ነው? ከኋላ። እንደገና وأدبر ስትሉ ወደ ኋላ ሄደ ነበር። ስለዚህ ራሱን ማበስ ሲጀምር ከኋላ ጀመረና ወደፊት አመጣ፣ ከዛ ወደ ኋላ ወሰደው። ይሄ ትክክለኛ አረብያው አቀማመጡ እንደዛ ነው። ነገር ግን ነገር ግን ወደፊት ከሚመጣው ተፍሲር አንፃር ስትመለከተው فبدأ فأقبل የሚለው أي بدأ بمقدم رأسه ከራሱ ከፊት ለፊት ጀመረና ወደ ኋላ ሄደ ትላለህ ዝም ብለህ። ከዛም በኋላ ደግሞ وأدبر ያለው ደግሞ ከኋላው ወደፊት መጣ ማለት ነው። أي رجع من مؤخر رأسه ማለት ነው። وفي رواية በሌላ ዘገባ ይኸውላችሁ فأقبل بهما وأدبر مرة واحدة። ኧረ ቁጥሩ እዚህ ላይ ተነግሯል። مرة واحدة አንድ ጊዜ ብቻ። ይኸው ቁጥሩ ተነግሯል። ከዚህ በላይ መጨመር አይፈቀድም። مرة واحدة። አሁን فأقبل بهما በሁለቱም እንዴት ነው ያልኳቸው? فأقبل بهما ከፊት ወደ ኋላ ሄደ፣ وأدبر ከኋላ ወደፊት መጣ። مرة واحدة አንድ ጊዜ። ثم غسل رجليه ከዛ ሁለት እግሩን አጠበ። ቁጥር አልተነገረም፣ እዛኛው ላይ ተነግሯል ሶስት ጊዜ። ግልጽ ነው አይደል? وفي رواية በሌላ ዘገባ ስለ ራስ አስተባበስ بدأ ጀመረ بمقدم رأسه ከራሱ በፊት ለፊት ጀመረ። ይኸው እንትን እኮ ነው እንደዚህ የሚለው አሁን የአብደላህ ብን ዘይድ እያሳያቸው ነው አይደል? بدأ ጀመረ بمقدم رأسه በራሱ ከፊት ለፊት ጀመረ። حتى ذهب بهما ይዟቸው ሄደ ሁለቱም እጆቹን إلى قفاه ወደ ማጅራቱ ወደ ኋላ ገተት ይሉታል፣ ወደዛ ወሰደው። ثم ردهما ከዛ እንደገና መለሳቸው። حتى رجع إلى المكان الذي بدأ منه እጀመረበት ድረስ አመጣቸው፣ እዚህ ድረስ ማለት ነው። እዚህ ድረስ አመጣቸው ማለት ነው። አሁን ይሄ ከዚህ ጀምሮ ሄደ ከዛ መለሰ ነው አይደል? ይሄ ሪዋያ ተፍሲር ነው لما قبله በሉ ከኋላ فأقبل بهما وأدبر ለሚለው ይፈስረዋል። እንደዛ ከሆነ ደግሞ فأقبل ምን ትላላችሁ ነው ያልኳችሁ። أي بدأ بمقدم رأسه ስላላችሁ በታች መፈስሩታላችሁ። በጣም ግልጽ ነው የሚሆነው እንደዛ ሲሆን ማለት ነው። ገብቷችኋል አይደል? እንግዲህ ራስ ሲታበስ እንደዛ ነው። ራስ ሲታበስ ረጅምም ፀጉር ከሆነ እንደ አንድ ጊዜ ሲሄድበት ወደዚህ ይሄዳል፣ ሲመጣበት ደግሞ ያንኛውን እየቀሰቀሰ ያልደረሰውን እየደረሰ ይመጣል ማለት ነው። እዚህ ላይ መላጣም ቢሆን ነው ወደ ኋላ ውስጥ ይመልሳል። የሚዳረስ ከሌለው ችግር የለም ላጥ ወፊ ሪዋያ በሌላ ዘገባ እመጣላችኋለሁ። አታና ረሱሉላህ ሰለላሁ ዐለይሂ ወሰለም እያለ ነው። ማን ማለት ነው? አብደላህ እብኑ ዘይድ ሲያስረዳቸው እንዳለ አታና ረሱሉላህ ሰለላሁ ዐለይሂ ወሰለም። ይገርማችኋል፣ ጉዳዩ እንዲህ ነው አለና አስረዳቸው። እሱ የሚያሳየውን ነገር ነቢ ዐለይሂ ሰላቱ ወሰላም የሰሩትና ያደረጉትን ነገር እንደሆነ ሊገልጽላቸው ነው። አታና ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላቱ ወሰላም መጡና አለ ከዕለታት አንድ ቀን ፈአኽረጅና ለሁ ማአን ውሃ አወጣንለት አለ። ለመላእክተኛው አወጣንላቸው ፊ ተውሪን በጦስ ሚን ሱፍሪን ከቆርቆሮ ወይንም ደግሞ ከነሐስ የተሰራ የሆነ አተውሩ ሽብሁ ጣስቲ ጣስት የሚመስል ነገር ነው። ጣስት ነገር ማለት ነው። ጣስት ታውቃለህ? እኔ አላውቀውም። ጣስት ምንድን ነው? ነገሩኛ ጣስት ያው ጣስት ነው። ሳፋ እኔ የብረት መሆኑ አይደለም ከቆሪ የሚሰራ ጦስት ምን አይነት ነው? እንደ ቶፋ እንደ ጭንቁላ ባል ምንድን ነው ጦስት? ገበታ ታውቃላችሁ? ገበታ መብያው ነው። ገበታ እንትኑም ይሆናል እኮ ገበታ መሰል እንጀራ ማቅረቢያው ሌማት የሚሉት እሱ አይደለም። ገበታ ሌላ አለ፣ ከቆሪ የምትሰራ ትንሽ በቃ እኔ የማውቀው ምን መሰላችሁ? ጦስትንኛ እንደ እንትን ቆሪ ወይንም ደግሞ ወጭት ብለው ነው ምሳሌ የነገሩ ገጠር ልጆች ታውቃላችሁ። ወጭት ጣባ ምናምን ትንሽ ወጥ የሚደረግበት ምናምን፣ ዋዳት የሚባለው ደግሞ ሰፊው እንትኑ ነው ሊጥ የሚያቦኩበት ነገር አይደል? አዎ እዚህ ላይ አምታችሁ በዋዳት ቀረላችሁ አይደለም። ወይም ደግሞ ይሄ እንትን መዘፍዘፊያ ምናምን እሱ አይደለም፣ ትንሽ ነው። ትንሽ እንትን ነገር ማለት ነው። ምንድነው ወጥ የሚደረግበት እዛ አሁን ሳም በቃ ጦስ ነው።
ጦስት ምንድነው? በልሂድና ትነግርሃለች፣ እነሱ ያውቁታል። ግልጽ ነው፣ ተግባብተናል አይደል? እሺ እንትኗን ልንገራችሁ፣ እንትኑን ሐዲሱን የዘገቡትን ልንገራችሁና አጠር ያሉ ናቸው። ወደ እንትኑ እገባላችኋለሁ። አምር ብኑ ያህያ የሚባለው አምር ብኑ ያህያ ብን ዒማራ እብኒ አቢ ሐሰን አልማዚኒ ثقة عاصر التابعين በታቢዕዮች ዘመን ነበረ። ولم يثبت أنه رأى أحدا من الصحابة ከሶሐባ ግን አይቷል ሶሐቦችን አይቷል የሚል የተረጋገጠ ምንም አይነት information የለም። ስለዚህ በታቢዕዮች ዘመን ነበር ትላለህ እንጂ ምን አይደለም ማለት ነው፣ ታቢዕይ አይደለም ማለት ነው። ሶሐቢይ አይደለም አይደለም፣ ታቢዕይ አይደለም። ታቢዕይ ማለት እኮ من رأى صحابيا እኮ ነው። ሶሐቢይ ያየ እኮ ነው። ሶሐቢይ አይቷል አይባልም። عاصر التابعين ነው የሚባለው። የታቢዕዮችን ዘመን ኑሮታል። ይሄ እንግዲህ የታቢዓት ታቢዖች ምንድነው ማለት ነው? ትልቁ ነው ማለት ነው። ትልቁ ነው። ታቢዕዮችን ዘመን በጣም ኑሮታል። እና የሞተው سنة 130 رحمه الله በ130 እንደ ሂጅራ አቆጣጠር ነው የሞተው። ተግባባን። አባቱ ይሄንኛው ደግሞ አምር ብን አቢ ሐሰን አልአንሳሪ አልማዚኒ ሚነ እንትና የሱ አባት ማለት ነው። አቡ አምር የሚባለው አምር ታቢዕዮች ጋር ኑሯል አይደል? አባቱ ማን ነው የሚባለው? አቡ አምር ማለት ነው። አምር እንደዛ ከሆነ አምር ዋናው ልጁ ያልነው ነው። አቡ አምር የምንለው ራሱ ማን ነው ስሙ? የሕያ እብን ዒማራ እብኒ አቢ ሐሰን አልማዝኒ ثقة من الصحابة من التابعين رضي الله تعالى عنه። አባቱ رحمه الله አባቱ ምንድነው ማለት ነው? አባቱ ታቢዕይ ነው ማለት ነው። ልጅየው ይሄንኛው እዚህ ላይ አምር ብን ያህያ ያልነው ምንድነው? የታቢዕይ ልጅ ነው። በታቢዕይ የኖረ የታቢዕይ ልጅ ነው ማለት ነው። አሁን የነገርኳችሁ አባቱ ነው። ልጁን የታቢዕዮችን ዘመን የኖረ በ130 እንደ ሂጅራ አቆጣጠር የሞተ አልኳችሁ። አባቱ ደግሞ አቡ አምር የህያ ይባላል። የአምር እብኑ የህያ ነበር አይደል? የህያ ደግሞ ታቢዕይ ነው፣ ቲቃ የሆነ ታቢዕይ በሉ። ስንት ሰው ያዝን ማለት ነው? ሁለት ሰው። እዛ ሐዲስ ላይ ስንት ሰው ነው የተነገረው? አራት ሰው ነው ያለው። አምር ብኑ የህያ አለ፣ አባቱ የህያ አለ። እንደገና ደግሞ ቀጥሎ እሱ ሸሂድቱ ብሎ እንትና አቡ አምር ነው ያለ። አምር የተባለው ያንኛው አምር አለ። ሁለቱ አምሮች ይለያያሉ። አምር ብኑ የህያ ሌላ ነው፣ አምር ብኑ አቢ ሐሰን ሌላ ነው። የዛኛው አጎቱ ነው። እና ሶስተኛው ደግሞ አምር ብን አቢ ሐሰን አልአንሳሪ ነው፣ አልማዚኒ من الصحابة واسمه أبي حسن ተሚም ብን አብድ ዑመር ይባላል። قاله في فتح الباري። አራተኛው ደግሞ ሰሐቢዩ ነው አብዱላህ እብኑ ዘይድ ብን ዓሲም አልአንሳሪ አልማዚኒ رضي الله تعالى عنه። ይህ ታላቅ ሰሐቢ شهد غزوة أحد፣ ኡሁድ ላይ ተሳትፏል። وما بعدها ከኡሁድም በኋላ ያለው ላይ ተሳትፏል። واختلف في شهوده غزوة بدر ላይ ተሳትፏል አልተሳተፈም በሚል بين أهل العلم خلاف አለ። وشارك في قتل مسيلمة፣ ሙሰይሊማ በተገደለበት ጊዜ ሙሰይሊመቱል ከዛብ የዛን ጊዜ ተሳትፏል ዘመቻው ላይ። ثم قتل يوم الحرة سنة 63 በ63 يوم الحرة በመባል የሚታወቀው እልቂት የዛን ጊዜ ነው የተገደለው። የሞተው የዛን ጊዜ ነው ማለት ነው። ግልጽ ነው አይደል? ግልጽ ነው። እሺ ይሄን ሐዲስ ያው متفق عليه ነው። وفي رواية وفي رواية እያለ አመጥቶላችኋል። ያው ተመሳሳይ ነው። ተውር ማለት ምንድነው ካላችሁ ተውር ማለት ሐፊዝ ኢብኑ ሐጀር ተውር ማለት አሉ። ተውር ብላችሁ ነው የምትቀሩት፣ ተውር እንዳትሉ። በሳ ተውር ካላችሁ በሬ በበሬ ውዱ አይደል? ተውር ነው። ተውር እንዳትሉ፣ በሳ ከሆነ በሬ ነው የሚሆነው። قال الداودي ዳውዲ ቀድሕ ነው ብለዋል። ተውር ማለት ምንድነው እያልን የፈሰርነው ሽብሁ ጦስት ነው ያለው። ጦስት ራሱ እኮ አይደለም፣ ጦስት የሚመስል ነገር ነው አይደል የተባለ። ጦስት የሚመስል ነገር ነው ከተባለ ወጭት፣ እንትን ቆሪ ምናምን ማቅረቢያ ምን የሚባለው ነገር ማለት ነው። እነዚህኛው ደግሞ ምን አሉ? ዳውድይ ደግሞ ቀድሕ ነው አሉ። ኩባያ ዋንጫ ማለት ነው፣ መጠጫ ነገር እኛው ጆክ እንደምንለው አይነት ማለት ነው። وقال الجوهري إناء يشرب منه የሚጠጣበት ነው እያለ ነው። የሚጠጣበት ነገር ከሆነ ደግሞ ጆክ መሰል ወይንም ደግሞ አቦሬ የምትለው ማለት ነው። አቦሬ አኮሌ በለው። አኮሌ ወተት ማለቢያ ነው፣ ውሃ መጠጫ ነው። ፎሌ በለው ጎበዝ። እንደውም ራሱ በትክክል የሚሄድልህ እሺ፣ አሁን ከምን እንደተሰራ አልነገረንም አይደል? እንትን ጣሳ አንተ ቅድም እንደተሰወረች ጣሳ ነው የሚሆነው። ምክንያቱም ከምንድን ነው የተሰራው? አዎ ምስል ጦስት እንደውም ጣሳ ጦስት ነው እኮ አብሽር። እኔ ሲንና ታው ስለተቀራረበም አይደለም መጠጫ ነው ተብሏል አይደል? ከምን የተሰራ ነው? ከቆርቆሮ የተሰራ ነው። ምስለ ጦስት ነው አሉ። ቀድሕ ነው የሚመስለው አለ ዳውድ ዙበይዲ። ቀድሕ ማለት ዋንጫ መጠጫ ማለት ነው። ስለዚህ ከበ ከበ ወደ ምን ትሄዳለች? ወደ ጣሳ ነው የሚሄደው። ጣሳ መሰል ነገር ማለት ነው። የዛን ጊዜ ጣሳ ለላይ ጣሳ መሰል ነገር ነው በቃ مثل ጣሳ ምስል ጦስት ያለው ነገር ራሱን እኮ አታገኘውም። ራሱ ካልመጣ በስተቀር እንጂ አታገኘውም። من صفر ከሱፍር የተሰራ ሱፍር ማለት ደግሞ ምንድን ነው? ነሐስ ማለት ነው። ነሐስ ማለት ነው። ያንኛውን ግን በብዙ ነው የፈሰሩ። ጀዋሃሪይ ደግሞ የሚጠጣበት ነው አለ። ጦስት መሰል ነገር ነው አለ። يشبه الطست አለ። ራሱ ጦስት ነው አለ። مثل القدر ጭንቁላ የሚመስል ነው አለ። من صفر أو حجارة ከድንጋይ ተጠርቦ ወይንም ደግሞ ከነሐስ የተሰራ ነው አለ። እንግዲህ ተመልከት፣ እነሱ ሉገዊዮቹ ራሱ ይህን ይመስላል፣ ኧረ ይሄ ራሱ ነው አይደለም ያ ነው እያሉ ነው። ስለዚህ እኛ አንድ ጊዜ ወጭት፣ አንድ ጊዜ ጣባ፣ ሌላ ጊዜ ጣሳ ማለታችን አይደንቅም። ብቻ ለማንኛውም ምንድን ነው ከጦስት መሰል ጣሳ መሰል ነገር ነው። በዛ ነው ነብዩ አለይሂ ሰላቱ ወሰላም ውዱእ ያደረጉትና አመጣንላቸው ያለው እሱም አስመጥቶ ያደረገው በዛ ነው። ኢንሻአላህ ግልጽ ነው። ይሄ ከሐዲሱ ጋር የተያያዙትን ሳላይላችሁ ሊመሽ ነው። ፈዋኢዱ ሊላችሁና ኢንሻአላህ ፋኢዳ አሁን ከቀራ ነው ማለት ነው። አሁን ከቀራ ነው ፋይዳዎችን ልንገራችሁ። አንደኛ የተጠቀምነው ምንድነው? حرص السلف الصالح ቀደምት ደጋጎች ምን ያክል ጉጉት እንዳላቸው على معرفة سنة النبي صلى الله عليه وسلم ليتأسوا به فيها መልእክተኛውን ለመከተል ሲሉ የእሳቸውን ውዱእ አደራረግ አይነት ለማወቅ ምን ያክል ጉጉት እንደነበራቸው፣ ምን ያክል ጉጉት እንደነበራቸው ለመከተል ነው። እነሱ አውቆ ቁጭ ለማለት አይደለም። ሁለተኛ سلوك المعلم أقرب الوسائل للفهم ورسوخ العلم እውቀት ቶሎ ወደ ተማሪዎች አእምሮ ሊሰርጽ በሚችል መልኩ የተለያዩ ጎዳናዎችንና ዘዴዎችን መጠቀም እንዳለበት አስተማሪው እንግዲህ ችሎታ ካለው ማለት ነው። አላህ ይስጠን፣ አላህ ይወፍቀን። ሶስተኛ መሽሩዕየቱል ውዱእ على هذه الكيفية በዛ አይነት መልኩም እንደዚሁ ውዱእ እንዳለ በምን አይነት ሶስት ጊዜ መዳፍን ማጠብ፣ ሶስት ጊዜ መጉመጥመጥና እስቲንሻቅ ማድረግ በሶስት እፍኝ፣ ከዛ ሶስት ጊዜ ፊትን ማጠብ፣ ሁለት እጅን ሁለት ሁለት ጊዜ ማጠብ፣ ይኸው ከቅድሙ ተለየ። እንደገና ራስን አንድ ጊዜ ማበስ ከፊት ወደ ኋላ ከኋላ ወደፊት በመምጣት ይሄ አንዱ ውዱእ አደራረጋቸው ነው ማለት ነው የነብዩ አለይሂ ሰላቱ ወሰላም። ተግባባን አይደል? አራተኛ የተጠቀምነው ነገር ደግሞ ሙራአቱ ተርቲቢ በይነ አዕዳኢል ውዱእ በውዱእ የሰውነት ክፍሎች መካከል ቅደም ተከተሉን መጠበቅ። ፈላ ይቀደሙ المتأخر على سابقه ወደ ኋላ ዘግይቶ ያለ ከመጀመሪያው መቅደም የለበትም። እንደተቀመጠልህ ነው ውዱእ ማድረግ ያለበት። ምን ችግር አለው ዋናው ማጠቤ እንጂ ብለህ ራስን ከማበስ በፊት እግርን ብታጥብ አይሆንም፣ አይሆንም። አምስተኛ ተህዲዱ ማኢል ውዱእ ሊኩል ዑድው ለሰውነት ክፍሎች ለእያንዳንዱ የውዱእ ማድረጊያ መጠን የተመጠነ መሆኑ። ፈላ የምሰሑ ረእሰሁ ቢልበለል ልባቂ በዕደ ገስል የደይህ መተለን ሁለት እጁን ካጠበ በኋላ ባለው እንጥብጣቢ ራሱን ማበስ ይችላል የለበትም። የራሱ ውሃ መያዝ አለበት ለራሱ ማበሻ። ለጆሮው ነው ልክ ለጆሮው ራሱን ካበሰ በኋላ በዛው አስቀጥሎ ጆሮውን ማበስ ነው ያለው ሳቢት። ስድስተኛ ጀዋዙ ዚያደቲ ባዕድ አዕዳኢ الوضوء ከውዱእ ከሰውነት ክፍሎች ውስጥ የተወሰነ ጨመር ማድረግ አላ ባዕድ ፊል ገስል በትጥበት ጊዜ ማለት ነው። لأنه ذكر في الحديث غسل الوجه ثلاثا ያለው መጨመር እንደምትችል جواز زيادة بعض أعضاء الوضوء على بعض في الغسل በትጥበት ጊዜ ግማሹን ሶስት ግማሹን ሁለት ግማሹን አንድ ማድረግ ትችላለህ፣ መጨመር ማለት ነው። ለምሳሌ ወጅህን ثلاثا واليدين مرتين مرتين ነው። እንደገና والرجلين بدون عدد ነው የተነገረው። فيستك بمرة واحدة አንድ ሊሆን ይችላል። አስሉ ጀዋዙ ይሄ አስሉ ይሄ ስለሆነ እግር ቁጥር አልተነገረም አይደል? አንድ ብለን እንወስደዋለን። አንድ ነገር ቁጥሩ ካልተነገረ በአስሉ ነው የሚከደው። አስሉ ደግሞ የመታጠብ ስንት ነው? አንድ ነው አስሉ ቁጥር እስከሚነገር ድረስ እግር አንድ ተደርጓል የሚለውን በዚህ እንወስደዋለን አሉ። ሰባተኛ جواز الوضوء بآنية الصفر በነሐስ ዕቃ ውዱ ማድረግ እንደሚቻል የወርቅና የብር አይደለም። ስምንተኛ ذكر المخبر ما يدل على تأكيد خبره ዘገባውን እሱ የገለጸውን ነገር ለማረጋገጫ ሌላ ኸበር ማምጣት እንደሚችል ይኸው ነቢ عليه الصلاة والسلام ብሎ ራሱ ተናገረ። أتانا رسول الله صلى الله عليه وسلم فأخرجنا له ماء في تور من صفر በሆነ አምጠትንላቸው ውዱእ አድርገው አሳይተውናል አለ አይደል? እሱ ካሳያቸው በኋላ ለማረጋገጫ ነው ያመጣው። እሰየው ይጸዳል። ተግባብተናል። ተያይዘው የሚነሱ ጥያቄዎች አሁን እንዳለ ልጠይቁት ያሰባችሁት ሁሉ ይመጣል። ተያይዘው የሚነሱ ጥያቄዎች ሰፋ ያለ ነው። ይሄ እንትን ቃይዳ ደግሞ የግድ መናገር አለብኝ የውዱ part ስለሆነ አልዘልም ደስ ያለ ያዳምጣል። ቢስሚላህ ማለት ውዱ ሲደረግ ይወጅባል ወይስ አይወጅብም ይባላል ወይስ አይባልም? ይሄንን እናያለን። አንደኛው እዚህ ላይ أقوال العلماء አለበት። አንደኛው أقوال العلماء የዑለማዎች ቀውል ውስጥ አንደኛው ሙስተሐብ ናት ትባላለች፣ ጥሩ ናት አሉ። ይሄ ጅምሁር ዑለማዎች ናቸው ያሉት። አውቆ ቢተዋት ውዱ ይቻላል ችግር የለም ብለዋል። ጅምሁር ዑለማዎች ይሄንን ነው ያሉት። ሌሎች ደግሞ ሁለተኛው ቀውል ደግሞ ዋጅብ ናት አሉ። እነ ኢስሐቅ ብኑ ራህወይ፣ ኢማሙ አህመድ እንዲሁም ዳውድ ዛሂሪ ትወጅባለች ነው ያሉ። ብዙዎች ይህንን ራጂህ ያደርጉታል። ብዙዎች ማለት ነው። ብዙዎች ራጂህ ያደርጋሉ። ይሄንን የቱን ማለት ነው? ዋጅብ ነው የሚለው። ሶስተኛው ቀውል ደግሞ ሙስተሐብ አይደለችም ጭራሽ አትባልም ይላሉ። እንደውም ኢማሙ አቡ ሐኒፋ ናቸው የሚያሉት። ኢማሙ ማሊክ ደግሞ ምን ይላሉ? أنه قال بدعة ቢስሚላህ ብለህ ውዱ ከጀመርክ ቢድዓ ነው። ورواية عنه أنها مباحة ትቻላለች ይላሉ። ነገር ግን ፈዲላ የላትም፣ ብትተዋትም ብታደርጋትም ምንም ልዩነት የለውም፣ ፈዲላ የለውም የሚልም ቀውል አላቸው። አንድ ቦታ ላይ ደግሞ ቢድዓ ናት እንዳትልም ያለ ቀውል አላቸው። ከዚህ ሁሉ ጭብጡና የሚያዘው የምናደርገው የቱን ነው ይላሉ። ራጃህ አድርገው ብዙዎች የወሰዱት እነ ኢማሙል ቡኻሪን ይመስል ሙስተሐብ ናት የምትለዋን መርጠዋል ይላሉ። ነገር ግን ዋጅብ ያለውን ነው ብዙዎች ነው። ተግባባን። አሁን ቢስሚላህ መባል እንዳለበት ለማንኛውም ሙስተሐብም ይሁን ዋጅብም ይሁን ትባላለች ማለት ነው።
እንይዛለን።
ትይዛላችሁ። ግልጽ ነው ይሄ? ከንያ በኋላ ነው የምትላት። ዋጅብ ባለው ቀውል ራሱ ስንሄድ ዋጅብ ባለው ቀውል ቢስሚላህ መባል ዋጅብ ነው በተባለው ከሄድ መቼ ነው የምትላት ማለት ነው? ከነየትክ በኋላ ነው ስራ ውስጥ እንድትገባ እሷ። እሺ መዳፍን ማጠብ ይወደዳል ከውዱ ከእንቅልፍ በሚነቁበት ሰዓት ብለን እኮ ተነጋግረን ነበር አይደል? ከኋላ ከእንቅልፍ በሚነቃበት ሰዓት ብለን ነበር አይደል? ዋጅብ ነው ወይስ ዋጅብ አይደለም የሚለው ይሄ ነው ጥያቄ የሚያስነሳው። ምንድን ነበር ያልነው ከኋላ? ምን ነበር ያልነው? ዋጅብ ነው ዋጅብ አይደለም ያልነው? فأجمع كل من نحفظ عنه من أهل العلم ይላል እብኑ ሙንዚር። ሁለት እጆችን ማጠብ መጀመሪያ ላይ ሱና يستحب استعمالها ነው እንጂ ዋጅብ ነው አይባልም። እብኑ ቁዳማ ليس ذلك بواجب عند غير القيام من النوم ይላል። بغير خلاف ዋጅብ አይደለም። ምን ከእንቅልፍ ያልነቃ ሰው ዝም ብሎ ውዱ ሲያደርግ መጀመሪያ ሶስት ጊዜ እጁን ማጠብ ዋጅብ አይደለም፣ ይወደድለታል እንጂ። ከእንቅልፉ ከተነሳሳ ዋጅብ ነው ዋጅብ አይደለም بين أهل العلم خلاف አላቸው። بعد الاستيقاظ ማለት ነው። إذا استيقظ من نوم አሁን ከእንቅልፉ ባልነቃ ጊዜ ሶስት ጊዜ እናጥባለን እኮ እንደው ውሃ ጭምር አድርገህ መድመዷ ብታደርግ እኮ ትችላለህ፣ ምንም ችግር የለም። ከእንቅልፍ ካልነቃ ዝም ብለህ ከቤት ተነስተህ እየሞጠልክ ነበር፣ መግሪብ አዛን አለበት ትወጣና ዝም ብለህ በመድመዷ ጀመርከው ትችላለህ። ማጠብህ ግን ጥሩ ነው፣ ሙስተሐብ ነው ብታደርግም። ተግባባን አይደል? አንድ ጊዜ የምጠበው እጅህን፣ ሁለት ጊዜ የምጠበው፣ ሶስት ጊዜ የምጠበው እጅህን አጠብ ብታደርገው ጥሩ ነው። እሺ ከእንቅልፉ የነቃስ ይወጅብበታል አይወጅብበትም? አይ ከእንቅልፉ ከነቃ ይወጅብበታል።
መዳፉን ሙሉ ማጠብ። ለምን? ነቢ عليه الصلاة والسلام ብለዋልና። ሐሰኑል በስሪይም በዚህ ነው የሄዱት፣ እብን ዑመርም፣ አቡ ሁረይራም፣ ዛሂር ኢማሙ አሕመድም በዚህ ላይ ነው የሄዱት። إذا استيقظ أحدكم من نومه فليغسل يديه قبل أن يدخلهما في الإناء ثلاثا የሚል ስላሳለፍን ከኋላ። ሁለተኛው ቀውል ደግሞ غسل الكفين بعد الاستيقاظ من النوم ሙስተሐብ ነው እንጂ አይወጅብም አሉ። قول الأول ነው ظاهر الحديث የሚያሳየው ዋጅቡ እሱ ነው። ማጠብ አለበት። ከእንቅልፉ የተነሳ ሰው ሶስት ጊዜ እጁን ማጠብ አለበት። ትእዛዝ ነው። ከማስገባቱ በፊት ሶስት ጊዜ ይጠብለዋል። አምራቸው ደግሞ للوجوب ነው የሚታየው። ቀንሳ ቀን ቢተኛ ሌሊት ቢተኛ ልዩነት አለው? أنه يعم ልዩነት የለውም። وأنه لا فرق بين نوم الليل ونوم النهار ምንም ልዩነት የለም። ሁጃቸው إذا قام أحدكم من نومه የሚል አለ። إذا قام أحدكم من نومه ከእንቅልፉ ሲነሳ ነው የተባለው። أين باتت የሚለውን ተደግፈው ደግሞ እነዛ አሉ أين صارت ይሆናል አሏቸው። ወይንም ደግሞ አብዛኛውን ጊዜ ሌሊት ስለሆነ ነው የሚተኛው ብለው መልሰውላቸዋል። أقرب القول ም ይሄ ነው። ይሄ ነው የትኛው ማለት ነው? የቀንንም እንቅልፍ የማታንም أين باتت ሄዶ እጁ የት እንዳደረች ብሎ ስለተፈሰረ ነው እንደዛ የሆነው። የት እንደነበረች ካልክ የቀንንም ይዝልሃል። ግልጽ ነው አይደል? ይሄ ተያያዥነት ያላቸው መስአላ። እሺ መድመዷና እስቲንሻቅ ይወጅባል ወይስ አይወጅብም? የፈርድ አካል ነው ወይ? ይሄ ጥያቄ ደግሞ ይነሳል። ያለ መድመዷ ዝም ብዬ ከፊቴ ብጀምር ውዱ ሳደርግ የሚል ጥያቄ ይነሳል። ይህም የተለያዩ ዑለማዎች ቀውል አለ። ጠንካራውን እነግራቸዋለሁ። አይ ዋጅብ ናቸው ሁለቱም አሉ። ውዱም የማድረግ ጊዜ ገላም የመታጠብ ጊዜ መድመዷና እስቲንሻቅ የማይቀሩ ናቸው አሉ። አብደላህ ብኑ ሙባረክ፣ እብኑ አቢ ለይላ፣ ሐማድ፣ እስሐቅ ብኑ ረሃወይ والمشهور عن أحمد ይሄው ነው። ورواية عن عطاء ይሄ ነው። ይወጅባል። መቼና መቼ? በውዱእም ጊዜ በገላ ትጥበትም ጊዜ ዋጅብ ነው አሉ። አንደኛው ቀውል ይሄ ነው፣ የነዚህ ነው። ሁለተኛው ቀውል ደግሞ አይ ሁለቱም ሳይሆኑ የሚወጅቡት الاستنشاق واجب في الوضوء والغسل دون والغسل واجب في الوضوء والغسل دون المضمضة ብለዋል። እስቲንሻቅ ማድረግ መሰርነቅ ወይንም በአፍንጫ መውሰድ ውዱእ ስታደርግም ገላህን ስትታጠብም ይወጅባል። መድመዷ ግን አይወጅብም። ሁለተኛው ቀውል። ሌሎቹ ደግሞ واجبان في الغسل دون الوضوء አሉ። ሁለቱም ገላ ትጥበት ላይ ብቻ ነው እንጂ የሚወጅቡት ውዱእ ላይ አይወጅብም አሉ። ሌሎቹ ደግሞ አይወጅብም። ዋናውማ واجبان في الطهارة። ስለዚህ ትክክለኛው ቀውልና ራጂሑ ቀውል ምንድነው? በውዱእም ጊዜ በገላ ትጥበትም ጊዜ ዋጅብ ናቸው። ተግባባን አይደል? ዋጅብ ናቸው። ምንና ምን? መድመዷና እስቲንሻቅ የማይቀሩ ናቸው። ነቢ عليه الصلاة والسلام ትተዋቸው አያውቁም። ስለዚህ ይደረጋሉ። ይሄንን ያዙ። ቀውለ ሳሊም የተወሰነ ቀውል አለው ጥንካሬ ይላሉ። መድመዷ ላይ እስቲንሻቅ ላይ በጣም ራጅህነት ያለው ነገር ተነግሯልና ነው። ገለጻው በጣም እንትን ያለ ነው፣ የጎላ ገለጻ አለበት። ሁለተኛው ቀውል ራሱ ተግባባን አይደል? ስለዚህ የግድ ናቸው፣ ይደረጋሉ። ፊት ከመታጠብ ውስጥ ራሱ ነው እንትን የሚገቡት። እሺ መድመዷ ሲያደርግና እስቲንሻቅ ሲያደርግ እልክ ማድረስሳ ይሄ ይወደዳል እንጂ ዋጅብ አይደለም፣ ግዳጅ አይደለም። እሺ መድመዷን ያስቀድም ወይንስ እስቲንሻቅን ያስቀድም? ይሄ አይ መድመዷን ማስቀደሙ ከእስቲንሻቅ የተሻለ ነው፣ ጅምሁር ዑለማ ናቸው አሉ። ሌሎቹ ደግሞ አይ መድመዷን አለ እስቲንሻቅ ማስቀደም ሸርጥ ነው ያሉ አሉ። መድመዷና እስቲንሻቅ ትክክል ሊሰራ ዘንዳ መድመዷን መጀመሪያ ባፍ መውሰድ አለብህ፣ ከዛ ባፍንጫ ነው። ተግባባን አይደል? ሸርጥ አድርገውታል። ስለዚህ ቀውለል አወል ነው ትክክሉ። ምን የሚለው ማድረግ ይሻላል ነው። መጀመሪያ ባፍህ ከዛ ባፍንጫ፣ መጀመሪያ ባፍህ ከዛ ካፍንጫ ባፍንጫ ማድረግ የተሻለ ነው፣ ጥሩ ነው፣ ይመከራል ነው እንጂ የሚባለው ሸርጥ ነው አይባልም። ስለዚህ ራጅሁም ይሄ ነው። ገብቷችኋል አይደል? ምን እሺ በመድመዷና በእስቲንሻቅ መካከል እየብቻ ነጣጥሎ ያድርግ ወይንስ ከአንድ እፍኝ ሁለቱንም ያካፍላቸው? ከአንድ እፍኝ ሁለቱንም ያካፍል ወይስ ይለያያቸው? ለብቻው አንድ ዘግኖ ላፍንጫው፣ አንድ ዘግኖ ላፉ፣ እንዴት ነው? ይሄ يستحب الفصل بين المضمضة والاستنشاق መለያየት ጥሩ ነው አለ። የአቡ ሐኒፋ መዝሀብ ነው። የማሊክያም የተወሰነ አለ። አክተሩ ሻፊዕያም በዚህ ነው የሄዱት። واستدلوا بأحاديث وفيها الفصل بين المضمضة والاستنشاق وهي لم تثبت ነገር ግን ثابت አይደለችም። ፈስል ማድረጉ ማለት ነው። ብዙ ደሊሎችን አምጥተዋል። ሁለተኛው ቀውል ደግሞ يستحب أن يجمع بين المضمضة والاستنشاق بغرفة واحدة በአንድ ዝጋኝ ብቻ ሁለቱንም ማካፈል ነው የሚወደደው አሉ። መንሱሱ ኢማሙ ሻፊዒ ዘንድ ይሄ ነው። ከኢማሙ ኢማሙ አሕመድ መዝሀብ ላይ ያለው ዋናው ይሄ ነው። ረጀሐሁ ነወውዩ ወልዒራቅዩ ይሄንን እንትን አድርገውታል፣ ይሄንን አንበርድደውታል። ስለዚህ ራጅሁም የቱ ነው ማለት ነው? የቱ ነው ማለት ነው? ሁለተኛው ነው። አንድ ላይ ጀምዕ ማድረግ ነው። ይሄ ነው አውላ፣ በዚህ ነው የሚመከረው። ግልጽ ነው አይደል? የሚወደደው ጀምዕ ማድረግ ነው። አንደኛ ውሃ ራሱ እኮ ትቆጥባለህ፣ በሶስት ዝገኝ ሁለቱም ማለት ነው። ያ ግን ስንት ብታደርግ ነው? ስድስት ጊዜ ልዘግኝ ነው። ስለዚህ ጀምዑ ይበልጣል ከፈስሉ። እስቲንሳርሳ እንዴት ነው? በአፍንጫ ከመጠጡ በኋላ ማስወጣት፣ የመድመዷን ውሃ ማዋጥ ይፈቀዳል። በአፍንጫ የመጠጡትን እሳ ማስወጣቱ ዋጅብ ነው ዋጅብ አይደለም? አይ ዋጅብ አይደለም ይላሉ አንዳንዶቹ፣ ሙስተሐብ ነው ይላሉ። جمهور أهل العلم በዚህ ሄዷል። ነገር ግን ሌላ እብኑ ሐዝም የሚባለው ዋጅብ ነው ነው የሚለው፣ ዋጅብ ነው ነው የሚለው። መደሊልህ ምንድነው ሲሉት አቡ ሁረይራ ሐዲስ ላይ ثم ليستنثر የሚል አለ። ከዛ ካፍንጫው ያስገባውን ያስወጣ የሚል አለ። ትእዛዝ ነው ዋጅብ ነው አለ። ይሄንን ራጂህ ያደርጉታል። ሼኽ ይህያም ይሄንን ነው እንትን ያለው። الاستنشاق تبليل الأذى في الأنف وترطيب ስለሆነ ያረጠበውን ነገር ማስወጣቱ ግድ ነው። ምክንያቱም በአፍንጫ የወሰደበት ምክንያት ማጠብ ስለሆነ። ተግባባን? አላለቀም መሰለኝ። ኪታብ አያልቅም እንግዲህ።